የትኛውም ሃይማኖት ደግሞ መጥፎ ላይ ማንንም አያዝም። ጥሩ ጥሩ ነገር እንድንሰራ ነው የሚያዝን የትኛውም ሃይማኖት ማለት ነው። ሃይማኖቴንም እያሰብኩ ጥሩ ነገር ማሰብ ነው የሚጠቅመኝ። እንደገና ደግሞ የሰው ሀቅም ያለ ፍቃዱ ያለ ፍላጎቱ አታልዬ ዋሽቼ የሰው ሀቅም ከተቀበልኩ ነገ ታምሜ በሆስፒታል ነው የሚጨርሰው። መጥፊያ ሊሆን ይችላል። የሰው ሀቅ በትክክለኛ መንገድ ያልተገኘ ብር ማንንም አይጠቅምም። ያ እስከሆነ ድረስ እነዛ ሁለቱም ኢትዮጵያዊ ነን፣ የአንድ ልጆች አባት ነን። አበሻ ማለት ያው የአንድ ቤተሰብ ነን። ደቡብም የሆኑ
Brother፣ እዚህ tokkummaa አበሻ አይደለንም እኛ፣ እዛ አቁም። እንደዚህ አይነት አባት አንድ አባት ቤተሰቦች አይደለንም። ተረጋጋ።
እሱ ችግር የለም፣ ተው።
No, እኛ አበሻ አይደለንም። I'm not አበሻ, brother።
አሁን ያለንበት ስለ አበሻዊነት ስለ ዘር ቁጠራ አይደለም፣ ስለ ማስታረቅ ላይ ነው ያለን።
እዚህ ውስጥ እንዳታመጣ አበሻ ነን አንድ ነን ምናምን ተረት ተረት ፖለቲካ እንዳሰራ፣ አበሻ አይደለሁም እኔ በበኩሌ፣ sorry።
ይሄ አይደለም ያስጨነቀን ቀመር። አሁን እኛ የምንፈልገው ምንድን ነው? የልጅቷን ጉዳይ እንቋጭ ነው።
እንዴት ዋላችሁ? እንዴት ዋላችሁ?
ያ ነው የሚፈለገው። ስለዚህ ሁለቱም አምጡና ነገሩን በሚያልቅ መንገድ ማለቅ አለበት። ጨርሻለሁ።
እሺ፣ እዚህ ውስጥ ተሰማ ተመለሰ ግባ። ጀሪ ካለሽም ግቢ። ጀሪ እኔ የምፈልገው እንደዚህ እንደዚህ ነው በይ፣ ያንን ነገር እንሞክራለን። ከዛ ውጪ ሌላኛ ልጁን እናስደበድባለን፣ እናስረግጣለን ምናምን የምንል ሰዎች አይደለንም። ሀቁን ነው የምናውቀው።
ሁለት ነገር ልናገር፣ ሁለት ነገር።
እሺ ቀጥይ።
መጀመሪያ በጣም ነው የማመሰግናችሁ። ማለት ነገሩን ፈታችሁ እርቅ ልታረጉ ስላረጋችሁ በጣም ነው ደስ፣ ሁላችሁንም አመሰግናለሁ። በተለይ ዲር ደንገ በጣም አመሰግናለሁ ሁላችሁንም ማለት ነው። ከማጋጋል ነገሩን አብርዶ የሚካሰው ተክሶ እርቅና ሰላም ቢወርድ የተሻለ ስለሆነ በጣም አሪፍ። ቅድም ደግሞ የልጅቷን ፎቶ አውርድ አውርድ እያለን የለመንን በጣም እንትን አለ ነገሩ ተስፋፋ። አሁን እዚህ ጋር አሁን የወረደችው ልጅ ማለት ነው ፌስቡክ ላይ ፖስተብኝ ምናምን እያለች ነው። የእሱን voice እየያዙ ሌሎች እየተጠቀሙበት ነው። ነገሮቹ እየተስፋፉ ነው። ያንን በሚል ነው አሁን ለእሷ ነው እንደውም የገባሁት ማለት ነው። ፌስቡክ ላይ ፖስቶብኛል፣ በእኔ እህት ፖስቷል። ስህተት ነው። ሁሉ ማንም ሰው እኮ የእኔን ፎቶ ፖስቶ ሌላ voice አድርጎ መፖሰት ይችላል። ብዙ ነገር እያየን ነው። እንደዛ ነው እንጂ አሁን case ኡ ያለው እኛ እዚህ ነው እንጂ እቺ ከምትለው ጋር ምንም አያያዝም። አሁን የወረደችው ልጅ ከምትለው ጋር አያያዝም። የእህቷ ፎቶ ምን እሱ የሚያውቀው ነገር የለም። አሁን ግን የአንድ ሀገር ልጆች ነን። እኛም ይዘነው ነበር እኮ ለማስታረቅ እየጣርን ነው። አንዳንድ የሆነ ሰው ይመጣና ይበትንብናል፣ ነገሮች ያስፋፉብናል። ግን አሁን በያዛችሁት መልክ በጣም አሪፍ ነው። በቃ ዳኟቸውና መካት ያለባት ተክሳ ይቅርታ መጠየቅ ያለበት ድረስ ጠይቆ ተማጽኖ ይህን ነገር እንዝጋው። እኛም በጣም ተሳቀቅን፣ እውነት በጣም ተሳቀናል። እኛም ከፍቶናል። ሁለቱንም እያወቅን እንደዚህ አይነት ነገር መፈጠሩ በጣም ከፍቶናል፣ በጣም ማለት ነው። ስለዚህ እናንተ የያዛችሁት በጣም ደስ ይላል። ከበዳውንም በዳውንም አስገቡን ነው። ጄሪ እህቷ ናት፣ አስገቧትና መደረግ ያለበት ይደረግ። በባለፈ ግን እሱ ከሌላ ነገር ጋር አያዝ ነው። አሁን ችግር ከቀደም ፌስቡክ ላይ post ምናምን ትለው no፣ ሌሎች ናቸው እያቀናበሩ የሚ post። በቃ voice ኡን ተይዞ እየተቀናበሩ ፎቶዋን ደግሞ አንሳለን እያለን እየለመን ነው። እንደዚህ ፎቶውን እያነሱ ከሌላ ከሌላ ነገር እየያዙ ብዙ ቦታ እየተወዳ ስለሆነ የልጅቷን አይምሮ ለመጠበቅ ከዚህ በላይ public ላይ አናጣ በሚል ለዛ ነው እና በጣም ይቅርታ ለቀድሞ።
እኔ በፎቶ የተናደድኩት
እሺ ቆይ፣ እዚህ ጋር የሆነ ነገር ልበል። መብረቁ የሆነ ነገር ልበል።
እሺ ቆይ።
መብረቁ የሆነ ነገር ልበል። አሁን ከትላንትና ጀምሮ አንተ ነህ ይህን ነገር ድምፅ ስትሆንበት የነበረው። አሁን እዚህ ጋር ምን እንዳየው ነው የምነግርህ። አንተ ነህ ድምፅ ስትሆንላት የነበረው፣ አንተ ነህ ቪዲዮ የሰራህላት። አሁን ብሪስኮን እዚህ ቤት ገባች፣ መጣች። ከመጣች በኋላ ነገሩን እኛ በሽምግልና ልንጨርስ ስትል የራሷ የሆነ power ያላት የሆነ እንትን ያላት ነገር ሆና እዚህ ጋር መጣችና እኔ ቤት ነይ አለች። አይታል። አሁን እዚህ ጋር አንተ እሷ ምንድን ነው የፈለገችው? የእሷን ቤት viral ነው እዛ ቦታ ቤቷ ላይ እንዲወራ የእሷ እዛ ሰው እንዲሰበሰብላት። እሷ የፈለገችው የልጅቷን ችግር መፍታት፣ የልጁን ችግር መፍታት ሳይሆን እሷ አሁን የፈለገችው የእሷን ቤት ማሞቅ ብቻ። ከሰማሽኝ ስምኝ፣ እዚህ ስር ነው ያለሽው። ትላንት ይሄን ቪዲዮ ሰርቶ ይሄ ስለ ልጅ ሲናገር የነበረው መብረቁ ነው። እውነቱ እኮ ነው። እውነቱ መሬት ላይ ያለ ነው የምናገረው ማለት ነው።
አሁን ምንድን ነው ማድረግ ያለብን እኛ? መጀመሪያውኑ ተናግሬያለሁ። መጀመሪያውኑ ተናግሬያለሁ። መጀመሪያውኑ ስናገር ምንድን ነው ይሄ ነገር በቃ ልጁ ጥፋቱን ካመነ በዛው በጥፋት መንገድ እንሂድ። የላከው ገንዘብ የተቀበላት ገንዘብ ካለ ገንዘቡን ይመልስ። እሷንም አቅርበን እህቷንም እዚች ጋር አቅርበን፣ አሁን እሷ ምንድን ያደረገችው? እህትየዋን እኔ ቤት ነኝ፣ እኔ ቤት ይሄ አሁኑኑ ይፈለጣል፣ አሁኑኑ ይታሰራል፣ አሁኑኑ እንትን ይላል ብላ ነው የሄደችው። እሱ ትክክል አይደለም። አሁን ምንድን ነው የምናደርገው መሰላችሁ? ነገሩን አታጥፉብን የምንለው ለምንድን ነው መሰላችሁ? ነገሩን ልጁም በቃ ተሳስቻለሁ ካለ እኮ አላህም አንተ የፈለግከው ሐራም ሰርተህ ተውባ ስትወስድ እኮ በትክክለኛው ትክክለኛውን ተውባ ከወሰድክ ይተውልሃል። ትክክለኛውን ይሄ ማጭበርበር ተውባ አይደለም። ስለዚህ ሰውን በክርስቲያንም በምንም ምን ንስሐ ይገባና ያንን ነገር ያጠፋውን ነገር እኮ ከፈጣሪ ጋር የምታረቅበት መንገድ ነው አይደል እንዴ? ስለዚህ አሁን ይህ ልጅ ጥፋተኛ ነኝ አለ። ሌላ ወንድም እዚህ ላይ መጥቶ እንደዚህ አይነት ስራ እንዳይሰራ ከመደምደማ ጋር አስቀምጠ ነው ከአሁን በኋላ እንደዚህ አይነት ነገር ብመጣ አሁን የሆነ ኃይል ራሱ ተደራጅቶ በዛ አይነት ኃይል ያ ነገር እንዲቆም መሰራት አለበት እንጂ አሁን እዚህ ጋር መጥተሽ የአንዱን ሰው ቤት viral ለመንጣት እኔ ቤት ነው፣ እኔ ቤት ነው፣ ምንድን ነው? ይሄ ቤት አይደለም፣ ይሄ ቤት አይደለም እንዴ? አንድ ይሄ ቤት አይደለም እንዴ?
ችግር የለውም።
አሁን እያልን ያለ ነው ልጁን ጥሩ
ይኸውልህ እሷ ነጋዴ ናት አይደለ? እኔ ስንት ካስፈለገ
ዶክተር አንተ ቅድምም ተናግረሃል።
ተግባባናል። እሷ አቅም ካላት 13 ሴቶች እያለቀሱብኝ ነው። ከነቁጥራቸው ከማ አስረክባታለሁ። መፍትሄ ካላት 13 ሴቶች እያለቀሱ ነው። ወላሂ so እኔ ይሄ ጉዳይ
መብረቁ እስቲ መብረቁ አንድ ነገር ልናገር።
በተሳሳተ ፎቶ አንድ ቪዲዮ ሰራው ከትላንት ነው። ያ ቪዲዮ ስንት ነው? 600,000 view ነው ያለው። እኔ አገባሻለሁ የሚለው ላይ የለጠፍኳት ሴት ይቺ ተመሳሳይ ናት እንጂ አይደለችም። ከዛ ልጅቷ መታ ስቅስቅ ብላ አለቀሰች። ያቺ ልጅ ምን ሆነች? ቤተሰቦቿ እውነት የራቁት ቪዲዮ ሰርተሻል ብለው ቤተሰቦቿ ሊሞቱ ደረሱ ማለት ነው። ከዛ ልጅቷ ያው ቶሎ ቶሎ text መመለስ የጠቀመኝ ሳናግራትና ስተዋውቃት ከድምፅ ጋር ያቀናበሩት የሌላ ሰው ፎቶ ነው። ከዛ ልጅቷን ቪዲዮን አሰርኩኝ። ከእንደገና የተሳሳተ ቪዲዮ ነው ብዬ በዚህ በማን ፎቶ ነው ብዬ በዚች ልጅ ሰራው። ይቺ ልጅ ድረስልኝ እያለች ነው። በህይወት ድረስልኝ፣ በህይወት ድረሱልኝ እያለች ነው። አሁን ልጅቷ እንደምትፈልገው አቅም የላትም ቪዲዮን ከማስጠፋት ውጭ። ልጇ አጠፋለሁ ካለ በወንድሞቹ በኢትዮጵያ ሕዝብ ፊት ቃል ገብቶ ቪዲዮን ያጥፋ፣ ይማል፣ ይስማሙ፣ እህቷ ጋር ይታረቁ፣ ይለያዩ፣ አለቀ። ከዛ ውጭ አቅም አለኝ ካለች መሰረት 13 ሴቶች ቪዲዮ የተያዙባትን እሰጣታለሁ። እስኪ ትፈታ እንደው እናያለን።
መብረቁ ወንድሜ አንድ ነገር ልነግርህ። አንተ ይሄን አጀንዳ ጀመርክ፣ እየጨረስክ ነበረ ታውቃለህ፣ እያለቀ ነበረ። ቤቱን መጥቶ የበጠበጣት ብርጅስተን ናት። አሳሰራለሁ፣ ቤተሰቦች ላይ እርምጃ ወስዳሉ። በየቱም አቅሟ ናት እርምጃ የምትወስዱ። እንደዚህ አይነት ነገር ተረት ተረት የደቡብ ልጆች ያሉት ከኔ ጋር የሚሰሩት እንደዚህ ያደርጋሉ። South Africa እዛ አንተ የምትኖር ሀገር እንደዚህ የኢትዮጵያ የኛ ልጆች አሉ። ምንም አታመጪ ሜቴ ተረጋግና ከቻላችሁት
እንደዛም ከሆነ ራሱ ቀመር እንደዛም ከሆነ ሌላ ልጆች አሉ። አሁን ልጅቷ እኔን የምትለኝ እባክህ ቪዲዮን አስጠፋልኝ ነው። ገብተዋል።
እሷ እኮ የራሷን ቤቱ ዶክተሩ ተናግረዋል እኮ፣ እሷ የራሷን ቤት ልታሟሙቅ ነው። አሁን አንተ ከቻልክ የልጅቷ ከአንተ በ contact አለ አይደለም? ከይቷ ጋር ተነጋገርና ልጁም contact አድርገውና ይህን ነገር እዚህ ላይ አምጣ ጨርሰው። ብርጅስተን ግን እየፎከረች ይሄ ነገር የልጅቷ ቪዲዮ እያወጣች ናት እኮ እሷ በበኩሏ።
እንደምትለው ጠንካራ ከሆነች እኔ እንደውም በገንዘብም በምንም ራሱ አግዛታለሁ። ወደፊት ይሄን ለሚያደርጉ ሰዎች የመቅጣት አቅም
Brother፣ ይሄ ተረት ተረት ወሬ ነው። ምንም አቅም የላትም። ከዚህ በፊት እኮ ይሄ ብዙ ወንጀሎች ሰርተዋል። 40 ሚሊዮን መለስን ወስደን እንደዚህ አይነት ወሬ ነው የምታወራት። ቅድም ልናገር
ቀመር የአሉ አሉ ወሬ ተውና የምትቋጩ ከሆነ ነገሩን ራሱ ነገር ነገር የምጨርሱ ሰዎች አይደላችሁም።
እንቀይረው። አሁን ይቅርታ፣ እኔ ለአንተ መናገር አይገባም።
ልወርድ ነው፣ ልወርድ ነው። አሁን እናንተ ነገር የምጨርሱ ከሆነ አይደለም የግለሰው አፈር አስግጣለሁ አፈር አስበላለሁን ተውትና መንግስት ራሱ ነገርን ለሽማግሌና ለሃይማኖት መሪዎች የሚሰጠው የነገር መቋጫ አይበጅም ነው። ድሮን የሚተኩስ መንግስትና የተለያዩ የጦር መሳሪያዎችን የሚለቅ መንግስት ነገርን ለሃይማኖት አባቶችና ለሽማግሌዎች የሚሰጠው መቋጫው ሌላ መንገድ ስለሌለ ነው። ስለዚህ አሁን ይሄ አፈር አስበላሃለሁ፣ እንደዚህ አስመጣሃለሁ፣ አሰቅልሃለሁ፣ ይሄ ዝም ብሎ በሬ ወለዴ ወሬ ነውና ልጅቱ ያለችው ቪዲዮን አስጠፋልኝ ከሆነ ያለች ልጁን አንጣና በሚያምነው እምነት የወሰደባት ገንዘብ ካለ እህቱ ናት፣ አይበጅም። እንደዚህ አይነት ባህልም ስብዕናም ጥሩ አይደለም። ይሄንን አጥፋላትና ገንዘቧንም መልስላትና ከልጅቱ ላይ ውረዲ፣ የልጅቱ አይምሮ በሰላም ይኑር በሉት። መቋጫው ይሄው ነው። እልክ አስገብተህ ይሄ ልጅ ይሄን ቪዲዮ ከለቀቀባት ልጅቱ ከተጎዳይ በኋላ እኔ ከሞትኩ ሰርዶ አይብቀል እንደሚባለው ልጅቱ ከተጎዳይ በኋላ ተገኘ እየታደነ ነው፣ ጦር ልከናል፣ እንደዚህ ብለናል ቢባል ምን ጠቀመ? አይጠቅምም። ለልጅቱ አበቃ። ለልጅቱ የሚጠቅማ ቪዲዮ አለመለቀቁ ለአይምሮዋም ለጤንነቷ የሚጠቅማት ያ ነው።
እሺ ግባ በሉት፣ ግባ በሉት። እሷም እህቱም እህቷም ትግባ፣ እሱም ይግባ። ግቡ።
እስኪ እስከዛ እኔ ልናገር ሲገቡ ምናልባት መብረቁ ትክክል ጥሩ ስራ ነው የሰራኸው። ሁሉም ተናግረውታል። ከኔ በላይ ጋንጋ በጣም ተናግሮታል። በእውቀትም በምንም ስለሚበልጠን ግልጽ አድርጎ ተናግሮታል። ዋናው main point የልጅቷ ስብራት መጠገኑ ነው። ቅድሚያ ስራችን የጀመርከውም የልጅቷን ሕልውና ለመጠበቅ ስለሆነ፣ የልጅቷ private ለመጠበቅ ስለሆነ ልጅቷም ልጁም ይግቡና ይቅርታ ተጠያይቀው ይዘጋ። ከዛ ውጭ ግን ሌላ ነገር መነጋገሩ ተው፣ ከካሜራ በስተጀርባ ሆነን የምናወራው ራሳችን ነው የሚጎዳን። ስለዚህ ጆከርም አለ፣ እንውረድና ልጁ የሚገባ ከሆነ እኛም እንወርዳለን፣ አስገባው። ከዛ ግን ምን ታደርጋለህ መሰለህ፣ account ኡን text አድርግልኝ የተላከበትን። እኔ የአቅሜን የምሞክረው ኢትዮጵያ ውስጥ ቢሆን 100% ቃል ገብቼ አደርገዋለሁ እነግርህ ነበር። ግን ውጭ ነው ያለው፣ አይመለከተንም። Account ኡን ግን ላከውና የልጅቷ የሚገኝበትን መንገድ እንፈጥራለን።
በጣም ጥሩ፣ በጣም ጥሩ ነው። አሁን ገብርዬ ያለውም በጣም ጥሩ ሀሳብ ነው። ልጁ መጥቶ እዚህ ጋር ቀርቦ ከኛ ጋር የማይወያይ ከሆነ በሌላ መንገድም ያው ማግኘት እንደምንችል እንዲያውቅ ነው። አሁን እኛ በሰላም እናታርቃቸዋለን። እናግባ ከስር ካለ አንድ ቁጥር ጻፍ።
ይህቺ መታገስ ዋጋ አለው። ይሄ የኔ ፎቶ ነው ያለችው ልጅ፣ አንቺ ግን ባለጌ ነሽ በጣም እሺ፣ በጣም ባለጌ ነሽ። የልጅቷን ስቃይ የመሰረትን ፎቶ profile ያደረግሽው የልጅቷ ስቃይ እንዲደበቅልሽ ምን አይነት ሴቶች ናቸው ግን? አያማችሁም? ትንሽ ልጅቷ አይደለችም እያላችሁ ከእሱ ጋር ስትተባበሪ ነበር። ውሻ እንዴት ነው ሴት ሆናችሁ ለሴት የማታዝኑት? ሰው መሆን ብቻ በቂ አይደለም። ያሳዝናል። እኛ እኮ አልወለድናትም አይደል እንዴ? አሁን ተሸማቃ ነው ልጅቷ ማቀርበው እኮ ስልክ አታመስሏቸው ነው ተሸማቃ። አሁን እህቷ ተቦልካ እንደሆነ block ላይ ይዋት እስኪ። ከዚህ በፋስ በምን አታስመልሱትም። ልጁ እንዲሁም repost ማድረግ ጀምረዋል። ስለሱ የሚወራ ወሬ እልህ ውስጥ ገብቷል። ታውቃለህ፣ ምናልባት እሱ ይሄን ስላደረገ ቤተሰቡን መቅጣት ደግሞ ይሄ ፍትሐዊነት አይደለም። የለቀቀው እሱ እህት ወንድሞቹ ምን አደረጉ? የማልወደው ነገር ቢኖር ቤተሰቡን እንገላለን ምናምን ምናምን።
ማንስ ይጠይቃቸዋል? በሱ ጥፋት ማንስ ይጠይቃቸዋል? ህገወጥ እኮ ነው። 18 ዓመት ላለፈው ሰው በወነጀለው ማንም አይጠየቅም እኮ፣ በህግም አያስጠይቀውም።
አዎ
ራሱ ነው እንጂ የሚጠየቀው።
የሚሻለው በፈለጋችሁበት ቤት ወይንም በፈለጋችሁት ሰዓት ወይንም በፈለጋችሁት ጊዜ አስታርቋቸው። ያጥፋ።
አሁን ልጁ ከስራ አለ፣ ልጁ ከስር የለም።
ተቦልኳል ብዬ አየሁት፣ አላገኘሁትም። የለም ልጁ ብዙ message ይጻፋል።
ማን ነው የቦልከው?
ገባኝ አስገባኝ ማን እንደሆነ።
እንዴ ዘገየ ምን ሆኖ ወጣ?
ዘገየ አይደለም እኮ እሱ።
አይደለም እባክህ፣ ሌላ ነው የመጣው።
ዘገየ አይደለም እንዴ?
ሌላ ነው ያቀናበረው።
ያው
ዶክተር ግን እኮ ከመጀመሪያውም ተናግሮ ነበር። እኛንን እንጂ ያልሰማነው መሲም ታይ ታይ ብሎ ነበረ። ከመጀመሪያ ተናግሮ ነበረ። እኛ ጊዜ
አሁን በቃ ቤቷ ላይ እንድወራ ፈልጋለች። ለማየት ያብቃችሁ። እኔ ምንም ነገር አላውቅም። እሷ ቤቷ ከፍታ አጀንዳ ካላደረገች ከሰዓት ለማየት ያብቃችሁ። ገበያ እኮ ነው ለእሷ ገበያ ነው፣ ገበያ ነው የሚፈልጉት እነሱ። ወደዳችሁም ጠላችሁም እመኑ።
እዛም እኮ ችግር የለውም ታዲያ ገበያ
No ይገባኛል፣ ይገባኛል፣ ችግር እንዳሌለው ይገባኛል። እነሱ ገበያ ነው የሚሰሩት። እንደዚህ አይነት ጫጫታ ይፈልጉታል። ቶሎ ነው ቀለብ አድርጎ
መጣለች። ቆይ።
ታዲያ እንግዲህ
ቆይ መጀመሪያ እንደማመጥ መጀመሪያ እንደማመጥ፣ ቆይ ቆይ መጀመሪያ እንደማመጥ።
እያልኩክ ነው።
2 ቀን እሱ ቪዲዮ ሰርቶ ይሄን ነገር አጀንዳ ሲያደርግ ዛሬ ቤት ላይ ነኝ፣ ከሰዓት እኔ ጋ ነኝ። ምንድን ነው ያስፈልገው እሱ?
ለምንድን ነው ያስፈለገው እሱ?
ያሉ አትንተባተብ እዚህ።
ለምንድን ነው ያደረግሽው እንደዛ? ቆይ እየነገርኩት እኮ ነው።
ቆሻሻ እናንተ ራሳችሁ።
ቆሻሻ አንቺ ነሽ አንቺ ልጋጋ ምን አባቷ ብዙ ትከፍቻለሽ አንቺ ቆረቆንዳ።
አይ አትሰዳደቧ። ትልቅ ሰዎች እኮ ነን። እንዴ ትልልቅ ቆይ ቆይ ዶክተር ተው፣ ዶክተር ተው፣ ትልልቅ ሰዎች ነን፣ ተዋት።
አፏን ትከፍታለች እንዴ?
ቆይ ቆይ ዶክተር ተው፣ ከአንተ ስብዕና አይሄድም።
ዶክተር
ተው በቃ ትልቅ ሰዎች ነን። እንዴ ለሌላ መፍትሄ ቆይ አንድ ጊዜ ኡመርዬ፣ ለሌላ መፍትሄ መተን ሌላ ጠብ አንፈልግም። የሌላ መፍትሄ ነው የመጣ ነው አይደለ? ሌላ መፍትሄ ለማስታረቅ ነው።
የልጅቷ መብት ለመክፈት ገበያ ገበያ ትገበያለች እንደ ገበያ ለመስራት ትመጣለች እንዴ?
ቆይ እሺ በለኛ። ዶክተር አንድ ጊዜ ይቅርታ ዶክተር አንዴ። ስለዚህ mute አርግና ያለውን reality ትንሽ ትትልቆች ሰዎች ነን፣ ለልጅቷ መፍትሄ እንሰጣለን ብለን መተን መሰዳደቡ ጥሩ አይደለም። እሷም ጥቅምና የመሰራትን ሀሳብ ትናገር፣ ሀሳቡን እንቋጨው።
አሁን ታስማማቸው የምችለው ነገር ካለ።
መብረቅ እኔ የመጣሁት አንተ ቤት ነው። Okay፣ ማንም ሰው የኔ personality መንካት አትችሉም።
አይደለም። ብሪጅስተን፣ ብሪጅስተን አንድ ተረጋጊ፣ ተረጋጊ እህቴ፣ ተረጋጊ።
ይኸውልህ እኔ እዚህ guest ላይ ላላችሁ ወንዶች ክብር የለኝም። አንተ ራስህ ታች ሆኜ ስለ እኔ ስታወራ ነበር ነው ወይ? አቁም አቁም። Okay፣ እንደዚህ አይነት ባለጌዎች እናንተ ቤተሰቡ ምን አደረገ?
አይደለም፣ ተረጋጊ። አዎ፣ አንቺ ጥፋተኛ ነሽ።
እህቱ መሰለችኝ ሴትን ልጅ እያስለቀሰ ብር የተቀበለችው እህቱ መሰለችኝ። ማናት እንዴ ብር የተቀበለችው? ምንድን ነው የምትሸፍኑት? ምንድን ነው የምትሸፍኑት? ተናገሩ።
አንድ ነገር ልጠይቅሽ እስኪ።
ቀጥል ደግሞ ይሄ አጀንዳ መብረቁ አንተ ቤት ነው የተጀመረው።
ተረጋግተሽ ማውራት ተረጋግተሽ ማውራት አትችይም እንዴ?
አንተ ጨርሰው። ነገር ግን ልጁ ሌሎች ሴቶችም ስላሉ አሁን እነ ኪያ ይላኩልኝ በዋትስአፕ ስላለ እልክልሃለሁ። ሌላም ልጆች አሉ። ይሄ ልጅ ብቻ የበደላቸው ማለት ነው።
ቅድም እያወራን ነበር መሲ ቅድም
Okay፣ ከዛ
ራሱ ይሄ ነገር አቁም እያለኝ ነበር።
አታስደርገኝ መብረቁ፣ mute አታስደርገኝ።
መብረቁ please፣ አይደለም please ተረጋጊ እህቴ።
Mute አታስደርገኝ። ከዛ በተረፈ አጀንዳ ገበያዬ በእግዚአብሔር እንጂ በእንደዚህ ልክስክስ አጀንዳ አይደለም።
Okay ዳንጋ መሰደብ ምን አስፈለገ?
Okay አንተ
አይደለም ዳንጋ ለምን ተሳደብሽ? ዳንጋ ምን አደረገሽ?
እንትን የምትሉ ናቸው አገር የምታጠፉት ተማርን የምትሉ ማለት ነው።
Okay ዶክተር ዳንጋ ማሳደብ ምን አስፈለገሽ?
ስሜን እንዳታነሳ okay? እኔ እንደሌላ ሴቶች የምታስለቅሷቸው ሴቶች እንደነሱ እንዳልመስላችሁ ጀም ነው ማስለቅሳችሁ እኔ okay።
ለምን ተብታባ ብለሽ ተሳደብሽ? እሱ ምን አደረገሽ?
መስዬ መጀመሪያ እንረጋጋ።
አሁን ቆይ ቆይ አንዴ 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 ቆይ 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 ገብርዬ ገብርዬ ቆይ።
ቆይ አንዴ ዶክተር ቆይ።
አሁን እኔ እያልኩ ያለሁት ይሄ ነገር ይቁም ነው። አዳምጡኝ። ይሄ ነገር ይቁም። ይሄ ነገር ልዩ ጥፋቱን ካመነ ምንም ማድረግ አንችልም። በቃ ጥፋቴ ነው አለ። እኔ የሰራሁት ነገር ትክክል አይደለም አለ። ስለዚህ እኛ የምንፈልገው ምንድን ነው? የልጅቷን ዘመዶች ወይ ልጅቷን እዚህ ጋር አምጥተን ምንድን ነው ከአንቺ የተቀበለው፣ ምንድን ነው ከአንቺ ላይ የሰረቀብሽ ነገር፣ ከዚህም በፊት ምን አይነት ቪዲዮኖቹ ጋር ያለው ይሄንን ነገር ተነጋግረን ከዚያም በኋላ ነገሩን ቀጥ አድርገን ልናቆም ነው እንጂ ልጁ የሰራውን ስራ አልደገፍንም። ወንጀል ነው፣ በጣም አስጠሊ ነገር ነው፣ አልደገፍንም። አሁን ብሪጅት እኮ መጣች እዚህ ጋር እኛ እየቋጨ ነው ያለውን ነገር መጣችና ምን አደረገች? አይ እንደዛ አይደለም፣ አሁን ቤተሰቡን አስይዛለሁ፣ አሁኑኑ በሚሊዮን አስከፍያለሁ፣ አሁኑኑ እኔ ከደቡብ አፍሪካ ሰው አለኝ አስይዘዋለሁ አለች። ኢንተርፖል አይደለችም እቺ ሰው፣ እንደኛ የሰው ሀገር ላይ ተሰዳ የምትቀመጥ ነች። ከዛም በኋላ መጣችና ትንሽ ሲቆይ በቃ ቤቴ ነይ አለች። እንደ እኛ ንግድ አይደለም እኮ ያዝነው፣ የልጅቷን ችግር ነው እንዲፈታ የፈለግነው እንጂ ንግድ አይደለም ያዝነው። እሷ እኮ ንግድ ሰራች፣ እዚህ ጋር ንግድ ለመነገድ መጣች። ቆይ ቆይ አንዴ እንጨርስ፣ በእናትህ ቆይ ሀሳባችን እንጨርስ።
ሀሳቤ
ቆይ ተረጋጉ፣ ተረጋጉ። እና ስለዚህ አሁን ብሪጅት ኮን አቅም ካለሽ 30 ይሰጥሻል። 10 ቪዲዮ እሱን ስሪ ከፈለግሽ። ጨርሻለሁ።
No አሁን እሺ፣ ወደ ጉዳያችን አላ ብላችሁ አሳጥሩ።
መብረቁ መብረቁ ለአንተ ነው ጥያቄ ማለት ነው። ለአንተ ነው ጥያቄ መብረቁ። አሁን ሁሉም ሰው እዚህ ጋር የተሰበሰበው ለምንድን ነው?
ከዚህ ቤት ያወረደው ማን ነው? Check አድርጎ።
እች ልጅ ቪዲዮዋ እንዳይለቀቅ ነው አይደለም መብረቁ?
ፍላጎቴ እሱ ነው።
ስለዚህ
እሷ አስማሙ።
ስለዚህ ልጅ ቪዲዮዋ እንዳይለቀቅ ከተሰበሰብን፣ ለዚች ልጅ አስበንላት ከሆነ፣ ለዚች ልጅ አዝነንላት ከሆነ የተሰበሰብነው እዚህ ጋር ከተሰበሰቡት ሰዎች መሀል መልሶ ሴትን abuse የሚያደርግ ከሆነ ቪዲዮ ከያዘው ወንድ እኮ በምንም አይሻልም። ያ ሰው በምንድን ነው እስቲ የሚሻለው? አሁን ዶክተር የሚባለው ሰውዬ በምንም አይሻልም። ስለዚህ በዚህ አይነት መልኩ
መብረቁ እዚህ ቤት ውስጥ የሰው መብት እንዳትገፉት።
መልኩ
እሱ የሀሳቡን ግልጽ ነው።
Personally መሆን የለበትም። ማንም ሰው የፈለገውን ሀሳብ
አይደለም የፈለገ ነገር መናገር ይችላል።
ስጠኝና እኔ የተናገርኩትኝን ድጋሚ ደግሜው ስህተት ካለብኝ ሰው በ comment No, mute አድርግ አንተ ራስህ ታች እያልኩ ስሜን እያነሳ ነበር።
ብሪጅስተን ብሪጅስተን ተረጋጊ።
2 ደቂቃ ስጠኝና እኔ ያልኩት ምን
ኧረ ቢስሚላ።
ነገር ልነግርህ
እንትና መብረቁ ተበጣበጡ። ምንድን ነው ቤቱ ተበጠበጠ?
ቆይ ቆይ ቆይ፣
አንዱ ይወጣል፣ አንዱ ይወርዳል። ምንድን ነው?
ተረጋጉ። ቆይ mute ያዙማ፣ mute ያዙማ፣ mute ያዙ፣ mute ያዙማ። ሁለታቸውም moderator አላቸው። መብረቁ ሁለታቸውም moderator አላቸው።
ቆይ ቄሮ ባቲ አታ ኧረ ቄሮ እኮ መሲ ቄሮ ባቲ እኮ በጣም ጨዋ ልጅ ነው። ቄሮ ባቲ እስካሁን mute እያደረገ ነው ሲቀመጥ የነበረው። ና ተሰማ፣ ና ና ና ተሰማ ግባ፣ ና ተሰማ ግባ። ተሰማ አይደለም አንተ አይደል የእሱ ምን ጊዜ account ከፈትክ ካልሆንክ እንዳገባ ውጣ። ተሰማ ና ግባ። ኧረ ማን የነቃቀላችሁ? ተው moderator የሁላችሁንም ላንሳ። እንደ አሁን ተኩማ ምን አደረገ? ላኢላሀ ኢለላህ።
አንሳ፣ የሁሉንም ሰው moderator አንሳ እና ለጊዜው አንተ ተቆጣጠረው። ምክንያቱም አንዱ አንዱን እያስወጣ ይሄ ነገር እየተንዛዛ ነው ያለው። የሁሉንም አንሳና ቤቱን በስርዓት ምራ አንተ።
መብረቅ ልክ ቤትህን በስነ ስርዓት መምራት ያለብህ አንተ ነህ። እኔ አሁን ካወረዱኝ ድጋሚ አልመጣም። Okay፣ ድጋሚ አልመጣም።
አሁን moderator የሚሳደብ ሰው ክብር የሌለው ሰው ምናምን ሲሆን ነው እንጂ አላስፈላጊ ሰው በሀሳብ ስላልተስማማ ብቻ አታወርዱ please። አሁን ተኩማ ምን አደረገ? Mute አድርጎ እየጠበቀ ነው። ቄሮ ባቴት አለ መሲ ገብተሻል እንዴ? ነቀላችኋት? በቃ moderator
ነቅለዋታል።
ኧረ አላህ ይንቀለው። እንደዚህ ሰው ነው የሚነቅለው። ምን አይነት ነገር ነው? በአላህ።
Moderator አነሳ ላይ moderator አነሳ።
ኧረ ከሁሉም አንሳና ምን እንደዚህ አይነት እኮ ሰው ማቅለል ነው። ሰው ሙት
አይ አሁን ጋር ችግር ነው መብረቁ። እኔ በባህሪዬ የባልቴት ወብሪና የማዚያ ሁሪ አይመቸኝም። ይሄ አየር ላይ መፎከር ዝም ብሎ አቧራ ማስነሳትም አስፈላጊ አይደለም። የሚሆነውን ነው ማድረግ። ችሎታ ያለው ያስታርቅ። ችሎታ ያለው ደግሞ ይሄ አቧራ የሚያስነሳ ሁላ የማስያዝ አቅም ወታደር ካለው ማስያዝ ነው። ይሄ ዝም ብሎ የረታ ጉተና እንደሚባለው ዝም ብሎ ማናፋት አስፈላጊ አይደለም።
ቄሮ ባቲ
ምን አስፈለገ? ሀሳብ ነው የሰጠነው። ቆይ ሀሳብ ነው የሰጠነው። ቆይ እስኪ ተረጋጋ ወንድሜ ተረጋጋማ። አይደለም ኦንላይን በንፋስ ሰው የሚላላከውና ይቅርና በንፋስ የሚፎካከረው ይቅርና መንግስት ራሱ በሽማግሌ ነው ነገርን የሚጨርሰው። ለምን መተኮስ አቅቶት ነው? በሃይማኖት አባት ባይበጅም ነው የሚጨረሰው። አሁን የዚች ረጅም ለዚህ ለሊት አስቦ ከሆነ የሚቋጨው ይሄንን ልጅ አምጥቶ አይበጅህም፣ እህት አለህ፣ ነገ ትወልዳለህ፣ ቀይህ ይበላሽብሃል ተብሎ ነው እንጂ እንደዚሁ አየር ላይ መፎከር አስፈላጊ አይደለም። ሰውንም ማስወረድ አስፈላጊ አይደለም።
መብረቁ እኔ አንተን አውርቼ ነው የምወጣ። እዚህ guest ላይ ካሉት ጋር አላወራም። እኔ ያልኩትኝን ድጋሚ ደግሜ ልክ ልውጣ። ይሄ ልጅ ሌላም ልጆች አሉ፣ ገባክ? ሌላም ልጆች አሉ፣ የለመደ ነው። Okay፣ ሌላም ልጆች አሉ በዚህ ልጅ abuse የተደረጉ፣ ተግባባን። ሲቀጥል መሲ ዝም ብላ ነው የምትፎክረው ላላችሁ guest ላይ ከካሜራ ጀርባ ለምትሉ ፎቶአችሁን ጫማ ቁጥራችሁን ደብቃችሁ በምትፎክሩት እናንተ ናችሁ። እኔ አድርጌ ነው ማሳያችሁ። በነገራችን ላይ የማደርገውን ደግሞ አድርጌ ነው ማሳያችሁ። Okay፣ አንተ ቄሮ ባቲ የምትባለው ስለ እኔ እንዳታወራ። Okay፣ አንተ እህትህ
አንቺም ስለ እኔ እንዳታወሪ፣ ችሎታውን ካለሽ እዛው ስሪ እንጂ ስለ እኔ እንዳታወሪ፣ እኔን አታውቂኝም።
Mute አድርጌ እኔ ከሱ ጋር ላወራ ነው የገባሁትኝ።
ስሜን አትጥሪያ ታዲያ።
Mute አድርግ። አንተ ስለ እኔ ለምን ታወራለህ? ስለ እኔ እያወራህ ለምን ዝም እልሃለሁ?
እዚህ ቤት ውስጥ ማውራት አይቻልም እንዴ?
እኔ ስምሽን አልጠራሁም።
Okay በቃ Mute አድርጎ እኔ ልጨርስ።
አይደለም።
እናንተም እንዲህ የምታደርጉ ወንዶች ነው የምትመስሉት። በነገራችን ላይ በጣም ጥብቅና ለልጁ ቆማችሁ ማለት ነው።
ጥብቅና አይደለም። አንቺ personal የሰው ልጅ attack አታረግ። ይሄ አሁን
በቃ mute አድርግ። ታች ሆኜ ቁጭ ብላችሁ ስታለቅሱ የነበራችሁ እናንተ ናችሁ። አልቃሻ አልቃሻ ወንድ ነው ያሉት።
ይኸው ሌላ ሰው ላይ ሙጅቲ
መብረቁ ሄድ ለሀጫም እናንተ እንዲህ ስለምታረጉ ነው። በነገራችን ላይ
የአሮጊት ወብሪም አይጣል ነው።
ሄድ ግማታም እንዳንተ አይነት
መሲ በጥሞና ብናወራ አይቀልም? መሲ ከምንሰዳደብ ረጋ ብለን መሲ ቆይ እስኪ መስዬ መስዬ እንረጋጋ እስኪ እንረጋጋና እናውራ።
ላይ ያሉት ያው guest ላይ ያሉት እንዳለ የሴትን ራቁት
ጣለም መጯጫሁ እኮ ጥቅም የለውም። ወረደች እንዴ? ወረደች መብረቁ
አቤት።
ምንድን ነው?
መብረቁ ልጁን አስገባው። እየጻፈልህ ነው። አንድ ቁጥር ልጁን አስገባው። በስነ ስርዓት እንነጋገር። አስገባው ልጁን። ዋናው ፎቶን የያዘው ልጅ አለ ከስር አስገባው።
Moderator ኦች ለምን ታወርዳላችሁ? ለምን ታስገባላችሁ? Moderator ኦች አሁን
አንድ ቁጥር ጻፍ ተሰማ። አንድ ቁጥር ጻፍ ተሰማ።
አንድ ቁጥር ጻፍልኝ ተሰማ። አላየሁትም ልጁ።
አለ አለ፣ ሁለት ጊዜ ጽፏል። ጻፍ ተሰማ። አንዴ ጻፍ፣ አንድ ቁጥር ጻፍ።
በቃ እኛ እዚህ ያለ ነው። በቃ አለ በቃ ተቃጠልኩ። ሰው እንዴት ሽማግሌ ሆኖ ለራሱ ሽማግሌ ይጠይቃል? ችላችሁ ማሳለፍ ነው። ስንት እየተባልኩ አይደለ? ችላችሁ ብታሳልፉ ምን ችግር አለ? ለዛሬ ብትተላለፉ ሽምግልና ነው ያገናኛችሁ አይደል? የልጅቷን ችግር የእውነት የሚዲያ ጋጋታ ካልሆነ የፈለግነው የልጅቷን ችግር ለመፍታት ከሆነ እስካሁን በአንድ ደቂቃ ፈተነው ነበረ። በአንድ ደቂቃ ይሄን ህዝብ እንዴት ብሎ ነው መንግስት የሚያስተዳድረው?
አስገባው። ያው ጻፈልህ አንድ ቁጥር አስገባው።
አይመስለኝም። እባክህ እሱ ቢሆን ኑሮ
አንደኛ ልጁን አስገቡ።
እሱ ከሆነ ጥሩ ባጭር ነው።
I think እሱ ነው ይመስለኛል፣ ራሱ ነው።
ራሱ ነው ሰውዬው።
ተሰማ አንተ ነህ?
ወንድሙ ነኝ፣ ወንድሙ ነኝ።
Okay፣ እሱ የለም።
ስለዚህ ወንድሙ ከሆነ መብረቁ ባለጉዳዩ ነው የሚመለከተው እንጂ እሱም አይመለከተውም።
መሲ የምትለውም ነገር ሊደርስበት ይችላል። ገባ አይደለ? ዋናው ግን ያ ሁለተኛ ሶስተኛ አማራጭ ነው የሚሆነው። አሁን እዚህ ጋር የሚዲያ ጋጋታ ካልፈለግን የልጅቷን ችግር ለመቅረፍ ከሆነ ለምን ትነቋቆራለህ?
መብረቁዬ አሁን ሌላ ሰው አታስገባ። ራሱ የጉዳዩ ባለቤት ቪዲዮ የያዘው ልጅ ይምጣ፣ ልጅቷ ትምጣ፣ ወይም እህቷ ትምጣ። ከዚህ በላይ ምንም ሰው አያስፈልግም። እዚሁ እንጨርስ። ምንድን ነው የሚፈልገው ልጁ? ሀሳቡ ምንድን ነው? ለምንድን ነው ይሄን እያደረገ ያለው? ይሄ ነገር ይቋጭና ይለቅ። ካለ መፍትሄ ይሄን ሁሉ ሰዓት ተቀምጣችኋል።
እሺ መሲ
የምታውቋቸው ሰዎች ናቸው።
ልጅቷን ጥሪያት ወይንም ደግሞ የሆነ ፕሮግራም ያዙ። የልጅቷን ጉዳይ በ10 በ20 ደቂቃ ውስጥ እንቋጭና እንለያይ። ማንም ሰው mute ማድረግ አይችልም። ደቂቃ ሳይደርስና ተራ ሳይሰጥህ mute አታንሳ። ቅቤ ገበያ ያደረጋችሁት እኮ አይደብርም እንዴ? ሰው በካሜራ እንደው ለ2000 ሰው ክብር የላችሁም እንዴ? 2000 ሰው ቀላል ሰው እንዳይመስላችሁ። እዚህ ዶክተር አለ፣ ፕሮፌሰር አለ፣ ስንት ሰው አለ እዚህ ውስጥ። መሲን አስገቧት እስኪ፣ guest እምቢ ብሎኝ ነው። መሲን ማስገቧት፣ ዳንጋንም ማስገባው፣ ቀመረንም ማስገባው። ግን ደቂቃችሁ ሳይሞላ mute አታንሱ።
ይሄ ታች ያለው ጆከር ነው፣ ጆከር አይደለም። መብረቁ።
ጆከር ነው።
አይሆንም። ገብቷል አይደል? ጆከር አይመስለኝም።
ጆከር
ጆከር ግን እስካሁን ተሳድቦ ነው።
መብረቁ።
እስካሁን ሰድቦ
አንድ ሰው ሀሳቡን ይናገር። አንድ ስድብም ይሁን ምርቃትም ይሁን ይጨርስ። ከጨረሰ በኋላ ለሌላ ሰው ደግሞ ለምትፈልገው ሰው ቅድማ እንትን ስጥ፣ እድል ስጥ። እንደዛ ካልሆነ ሁላችንም ሀሳብ የምንሰጥ ከሆነ መደማመጥም የለም፣ ምንም ፋይዳ ሳንሰጥ ሰዓታችን ጨርሰን ነው የምንወርደው ማለት ነው።
Yeah፣ አሁን መሲ ተረጋግተሽ ከሆነ መሲን አስገቡልኝ። Guest እምቢ ብሎኛል፣ አስገቡልኝ መሲን። ቄሮባቲንም አስገቡት። እንደ ቄሮባቲ እኮ ለመሲ ነበር ሲከራከር የነበረው። ኃይል አያስፈልግም አለ እንጂ አልሰደባትም ቄሮባቲ። እሺ ቄሮባቲ አንድ ቁጥር ጻፍልኝ።
አሁን ምንድን ነው መብረቁ፣ አሁን እዚህ ጋር የማያጣላን እና ሊያስማማን የሚችለው አንድ ነገር፣ እኔ please ልጁን ወክላችሁ እንዳትናገሩ ወይም ለልጁ side በያዘ መልኩ የምትናገሩ ሰዎች ሁላችሁም የወጣችሁት ከሴት ማህፀን ነው። ሁላችሁም ነገ ሴት ትወልዳለህ፣ ነገ ሴት አቅፈህ የምተኛ ነህ። ስለዚህ በምንም አይነት ተአምር በየትኛውም calculation ለልጁ side እንዳታረጉ። ይሄ እግዚአብሔር የፈጠረውን ገላ በእጁ በስልኩ ይዞ 450,000 ብር፣ ግማሽ ሚሊዮን ብር የጠየቀ ሰው ነው። ስለዚህ ለእሱ ምንም ነገር ክርክር አያስፈልገውም። ለእሱ side እንዳታረጉ፣ በስነ ስርዓት ማውራት ያለብንን ነገር እናውራ።
Yeah፣ መስፍኔም መጥቷል። እስኪ moderator ኦች እንትን አትቀያየሩብኝ please። እንዴት ይሻላል ባካችሁ። ይሰማል። ሪፖርት እያደረጉ ይሁን አላቅም። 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 መስፍኔ፣ መስፍኔ ላክልኝ። መስፍኔ አንተም እንትን ነህ። መስፍኔ ላክልኝ፣ ቶሎ በል ላኩልኝ። ተኩማ ላኩልኝ። ሪፖርት እያደረጉ ነው። Tap tap አድርጉልኝ guys፣ tap tap አድርጉልኝ። መስፍኔ፣ ተኩማ ኑ ንግቡ ዳንጋ ግን በጥረቅ በጥረቅ አትበሉ። እሺ እኔ አልከብዳችሁም። እንደዚህ ጋር ስንት ስንት ሰው ተሰብስቦ ለዚህ ሰው እንኳን ክብር የላችሁም። እዚህ ጋር የህግ ባለሙያዎች አሉ። ልጁ እመጣለሁ እያለ ነው። ልጅቷም እየጻፈች ነው። ና ግባ መሲ ነይ፣ መሲ መሲ ነይ። ማንም ሰው ማውረድ አይችልም። ማንም ሰው መቦለክ አይችልም።
Okay ቶኮ መብረቁዬ ስለተረበሸ ነው ወደ ላይ የላኩ ያለሁት። እርስ በራስ የተወጣጡ ነው። ስለዚህ ስነ ስርዓት ይዛችሁ ቅድም በጀመራችሁ መንገድ አውሩ። በስነ ስርዓት ያየኋቸውን እኔ ከስር ተቀምጬ ወላሂ እርስ በራስ ምን አይነት ሰዎች ናቸው? ሽምግልና መቀመጥ እንደዚህ አይነት አይደለም። ሀሳባቸውን ሰጡ። ማንም ቢሆን በስነ ስርዓት አውሩ። ቤቱንም የረበሻችሁ ነው። ተከታዮቻችሁን ከስር ያላችሁት ማየት አለባችሁ። ጨለምተኞች ሁላ ማለት እንዳትሆኑ። እውነቴን ነው።
Tap tap እያደረጋችሁ
5 5 ደቂቃ አድርግላቸው ወይም 3 3 ደቂቃ ሀሳባቸውን ይግለጹ።
ቆይ አሁን አንዴ መሲ ትግባና መሲ
ሀሳቧ ትጨርስና ስጧት። አፋፎን አትበሉ።
የምትለው መፍትሄ ጨርሳ እንትን ትበል። እኔ የዚህ የሽማግሌ ሰው አይደለሁኝ። ለዛሬ ነው። እኔ ከዛ ውጭ እኔ ልጅቷ በጣም ስላሳዘነችኝ ነው። ለሴት ልጅ እዝነት ስላለኝ ነው። እናቴን በጣም ስለምወዳት ነው መሰለኝ እንቅልፍ አልወሰደኝም። ወላሂ ለዛ ነው። እና መሲ እህቷን አናግረሻታል?
Okay እና እኔ አላወራኋትም። Follow እንኳን አይደለች። እኔ መስፍን እያለ አንድ ነገር ብቻ አውርቼ ልውጣ። መስፍን እያለ እና ደግሞ እነሱ እያሉ እኔ ያልኩት ምንድን ነው፣ ለምሳሌ መብረቁ ባለፈው ወደ 450,000 ብር ከኢትዮጵያ ልጁ ከጅማ አካባቢ አምጥቶ ልጅቷን እዚህ ዱባይ ጣላት። ያ ብር የገባው በወንድሙ account ኢትዮጵያ ነው። ገባክ? ቅልቦች ደግሞ ከመንግስት አካል ጋር የሚሰሩ ስለሆኑ ያንን account ሰጠናቸው። በህጉ መሰረት እዛ ያሉት ምንጫቸው እዛ ስለሆነ እዛ ያሉትን መንግስት በራሱ አካሄድ ስላለው በዛ መንገድ ይጠየቃሉ። ይሄ ልጅ የራቁት ፎቶ ካላክሽልኝ ብሎ ለምሳሌ እኔ መስፍን አሜሪካን ሀገር እየኖረ አንተን አስፈራርቶ የመስፍን ወንድም ዶክተር ከሆነ መስፍን የዶክተርን account ሰጥቶ ወደ ዶክተር account እኔ ገንዘብ ካስገባው ዶክተር እኮ የዚህ ወንጀል ተባባሪ ነው አይደለም? ተባባሪ ነው። በአንድም በሌላ መንገድ ምንጩ ያልታወቀ ገንዘብ መያዝ አትችልም አይደለ? መብረቁ ይሄ ልጅ እችን ልጅ ብቻ አይደለም። በዛ ደረጃ እኛ እኔ እንደ ሴት ነው የማወራው፣ እንደ ማህበረሰብ ብቻ ሳይሆን እንደ ሁሉም ሴቶች ዓለም ላይ እንዳሉ ሴቶች ሳወራ ይሄ ወንድ ልጅ record ኡን ሰምተሃል። በዛ ደረጃ አይምሯን በሚጎዳ መንገድ ተናግሮ በእህቱ account ግን ብር ተቀብሏል። Okay። ስለዚህ እህቱን መጠየቅ አለባት። ያው ወንጀለኛ ምንጩ ሲደርቅ ነው ወንጀል የሚቆመው። Okay፣ እኔ ሌባ ከሆንኩኝ የሰረቅኩትን ገንዘብ ከመስፍን ጋር ተባብሬ የሰረቅኩት ገንዘብ ካለ እናቴ የምትካፈል ከሆነ እናቴ ወንጀለኛ ናት። Okay፣ በህግ ነው እኔ እጠይቃለሁ ያልኩት። እነሱ ግን ለልጁ መደገፍ ብቻ ስላስፈልጉ ቦዘኔ መንግስት ድሮን ይተኩሳል። እንደ ስለ መንግስትም አላወራውም እኔ አንዲት ነገር ስለ መንግስትም ስለ ህግ ግን ኢትዮጵያ ውስጥ ህግ አለ። አዎ ህግ አለ። መጠየቅ ባለባት ደረጃ እህቱ ስትጠየቅ ቤተሰቦቻቸው አብረው ተካፋዮች ዋጋ ሲከፍሉ ምንጮቻቸው ይደርቃል ነው ያልኩትኝ። አሁንም ደግሞ ያንን በህግ ሄጄ ደግሞ ገንዘብ የበላችሁ እህቱ ስትጠየቅ ይሄ ልጅ ይረጋጋል። ለካ እንደዚህም ለካ አለ ብሎ ማንም ሰው ስርዓት ይዛል። እኔ ውጭ ሆኜ ምንም ነገር እንትን አይልም ብሎ አሁን መብረቁ የአንተን ቤተሰብ ምንም አይነካቸውም። የእኔ ቤተሰብ የዚች ልጅ ቤተሰቦች ግን ይሳቀቃሉ። Okay ልጄ ተዋረደች፣ ብዙ ነገር ነው ቤተሰብ ላይ የሚደርሰው። የእሱ ቤተሰብስ የበዳይ ቤተሰቦችስ ዘና አዎ ቤተሰብ በሱ ዋጋ መክፈል የለባቸውም። Account ኣቸው ላይ የሚገባው ብርም ደግሞ ምንጩ መታወቅ አለበት። Okay ኢትዮጵያ ህግ አለ፣ በህግ ነው የሚሄደው። ከዚህ በኋላ እኛ ሴቶች እንደ ሴት በህግ እንሄዳለን። Okay እንሄዳለን፣ ጥግ ድረስ እንሄዳለን። አብሯቸው የሚካፈለውን አብሯቸው የሚበላውን በመረጃና በማስረጃ ደረሰኝ እኮ አለ። ከደረሰኝ በላይ evidence የለም። Okay ይሄንን ያልኩት። ከዛ በተረፈ ስለ መንግስት ታወራችሁ አላወራውም። ስለ ባለጌ ነው ያወራሁት። ስለ ባለጌ ነው ያወራሁት። ሲቀጥል ደግሞ እንደዛ ካልክ መብረቁ በጣም ብዙ በጣም ብዙ እኔ አሁን በዋትሳፕ እልክልሃለሁ እንባቸው የታበሰ ይኸውልህ ጅማ ላይ ሆኖ መቀሌ ላይ ሆኖ ባህር ዳር ላይ ሆኖ ሴቶችን እዚህ እነሱ ውጭ ሆነው አብሮ ከቤተሰቦቻቸው ጋር ሲያስለቅሱ ዋጋ ከፍለው በህግ መሰረት ተጠይቀው ነገርኩ። እኔ ቅልቦችን ተስፍሽን እዚህ ጋር አምጥቼ እንትን እላለሁ።
የመንግስት አካላቶች ናቸው። ከመንግስት ጋር ነው የሚሰሩት፣ ከኤምባሲ ጋር፣ ከተለያየ ሀገር ጋር የሚሰሩ፣ መንግስትን ፍቃድ ጠይቆ በመንግስት ስራ የሚሰሩ ናቸው። ምናልባት መስፍን ሊያውቃቸው ይችላል። ከእነሱ ጋር በህግ ነው የምሰራ። እኔ አደገኛ ቦዘኔ አይደለሁም። ቤተሰቡ ላይ እርምጃ ውሰዱ አለች መሲ ያለው። አዎ ሌባ ከሆነ፣ አዎ የሚካፈሉ ከሆነ ግን ዋጋ ይከፍላሉ። መሲ ብልጽግና ነሽ ለምትሉ አፈር ድንጋይ ብሉ። Okay፣ ስለ ብልጽግና አይደለም እያወሩ ያለሁት። ይህንን የተናገርኩት ይሄ ስህተት ካለብኝ መስፍን ይናገር እስኪ። ታውትና መስፍን ይናገረኝ እስኪ።
መስፍን ተናገር እስኪ አዲስ ሰው።
እኔ እድል ሰጠኝ።
መብረቁ።
አንዴ ዳንጋ ይመጣል ወደ አንተ። መስፍን ይናገርና ወደ አንተ ነው።
መብረቁ፣ እኔ የመሲን ሀሳብ እደግፋለሁ። ሴት እህቶቻችን ፍትህ የምንፈልገው ወንጀለኛ በመደበቅ አይደለም። በወንድና በሴት መካከል እንደዚህ አይነት relationship አለ። በፍቅር ጊዜ አብረው ሲኖሩ ከፍቅር በኋላ ሴት ልጅን በዚህ መልክ እያስፈራሩ ገንዘብ የሚቀበሉ ሰዎች፣ እኔ በበኩሌ የልጁ account የገባበት ስሙ ከተሰጠኝ ልጅቷ የሚሰቅላት የለም። ማንነቷን ስለ አንደኛ የለጠፈው ሰው ማንነቱ ከታወቀ ወደፊት ማንም ሰው ኢትዮጵያ ውስጥ ቁጭ ብሎ ሴት እህቶቻችንን አሁን ይህን ገንዘብ በመክፈል ብቻ ልጁ ተደብቆ የሚታለፍ ከሆነ ነገም ይቀጥላል። ይሄ የወንጀል ተባባሪ ነው የምንሆነው። እውነተኛ ጉዳይ ከሆነ ግን የልጁ account ስሙ ለማን account እንደገባ ማን እንዳስገባ ማስረጃ ላኩልን፣ ለሚመለከተው አካል እንልካለን። በአደባባይ ማስተማሪያ ቅጣት እንዲህ አይነት ወንዶች ሲቀጡ ነው ሴት እህቶቻችን መብት የሚጠበቀው እንጂ እንዲህ አይነት አጭበርባሪ በመደበቅ የሴት እህቶቻችን መብት ማስከበር አንችልም።
ይሰማል መስፍኔ፣ ልጁ አለ መጥቶ ነበር ቅድምም፣ በቪዲዮ ይታወቃል፣ በፎቶ ይታወቃል። ልጁ ቪዲዮዎችን ይዞባት አስፈራርቶ ብር ጠየቃት። ነገር ግን እኛ ስናጣድፈው አሁን ደግሞ በቪዲዮ በምንም ስናጣድፈው መጣና አጥፍቻለሁ አጥፍቻለሁ፣ ትምጣና እህቷም ትምጣና ይቅርታ ጠይቄ ቪዲዮውን አጠፋለሁ። መጀመሪያ አልነበረኝም ብሎ ነበር። አሁን እህቷ መታ ስታዋርደው አጠፋለሁ አለ። ልጅቷን ሳናግራት ደግሞ በቴሌግራም መልቀቅ ሲጀምር ጊዜ ስጠን ብለን አስነሳ ነው አልቅሰን። አሁንም ብር ይጠይቅ ነበር። እናንተ ቪዲዮ መስራት ከጀመራችሁ በኋላ ምንም አያደርጉኝም ማድረጉም ግን ብሩን ካላገኘው ቪዲዮውን ብለቀውም ስለማይጠቅመኝ ቪዲዮውን አጠፋለሁ ብሎ አለኝና ብቻ ቪዲዮውን አስጠፉልኝ ነው። የበላው ብር ምንድን ነው ከተባለ በፍቅር አብረው በነበሩ ሰዓት 30,000 ብር ከእህቷ ወስዳ እህቱ ስትታመም ማሳከሚያ ብላ ሰጥተዋለች። ያ ነው እንጂ 450,000 ብሩን እኮ በቃ ትቻለሁ ቪዲዮውን ላጥፋ እያለው።
Okay፣ እንደዛ ከሆነ ልጁ ማንነቱ የሚታወቅ ከሆነ ገንዘብ ካልበላ እስኪ ልቀቅ። ከአሁን በኋላ ልጅቷ እስኪ ልቀቅ በሉ። ማንነቱ ከታወቀ እስኪ ልቀቅ። ኢትዮጵያ ውስጥ እስካለ ድረስ ይጠየቃታል። ወደፊትም ሴት እህቶቻችን እንዲህ አይነት ቢገጥማቸው ወደ ህግ ነው መሄድ ያለባቸው። ህግ ደግሞ ለዚህ ይተባበራል። የሰው ማንነት ክብርን በ private የሆነውን ነገር ወደ public media ለፍቃድ ቢለጥፍ በህግ የሚጠየቅ ነው። አገር ውስጥም ከሀገር ውጭም any ሀገር ላይ ይጠየቃል። ማርስ ላይ አይደለም የሚኖረው። ኢትዮጵያውያኖች የትም ቦታ ግለሰቦች ይህን ሲያደርጉ ዱባይ ካሉ የዱባይ community ተባብሮ በሴት ልጅ ገላ ለመነገድ የሚያደርገውን ወንጀል የትም ብታመለክት የትም አገር ላይ ፖሊስ እንደዚህ አይነት ሰዎችን በህግ ይጠይቃል። ከመፍራት ጉዳዩን ወደ ህግ መውሰድ ነው።
ልጁ ገብቷል። የተከበሩ ሰዎች ናቸው። ተሰማ ምክርም ከሆነ መቀበል፣ መፍትሄም ከሆነ ወደ መፍትሄ እንዳትሰማ።
ዋናው ይኸውልህ
ሰው ሰው ነው፣ የተከበረ ምናምን ሳይሆን ሰው ሰው ነው። ገባ brother?
መብረቁ ዋናው
ሲያከብረኝ ላከብረው እችላለሁ። አሁን እዚህ ጋር ላወራ ነው የገባሁት።
መብረቁ ልጁ አለ እንደ ቤት ውስጥ?
ይሄ ነው ልጁ።
350 yeah፣ እኔ ነኝ ልጁ።
እስኪ
እስቲ ቪዲዮ አብራ ተሰማ፣ ቪዲዮ አብራ እስቲ።
ቪዲዮ እንዳላበራ ስማኝ፣ follow የለኝም።
ቪዲዮ አስበሩ።
ቪዲዮ እንዳላበራ እንትን የለኝም። አይከፍትም ቪዲዮ። እኛ አሁን ማለት ነው
በቂ follow አለ።
እስቲ 80 ሰዎች 80 ሰዎች follow አድርጉት።
ቆይ፣ በቂ follow Okay bro። በቂ follow አለክ።
80 ሰዎች follow
በቂ follow አለክ።
በቂ follow አለ።
Follow ይሄ እንትን ነው gift ምናምን ስለሆነ በደንብ follow አድርጉት። ካሜራ
Follow ቪዲዮ ገና follow 200 ምናምን ነው።
900 በቂ Followers አለ እና እንካ ሁላችንም ስደት ላይ ያለው ሰው ልጅ በጓደኝነት ላይ ያሳለፋችሁት
አንዴ መስፍኔ ሀሳቡን ስላላስጨረሰ
60 ሰው ነው የሚቀረው። 60 ሰው follow አድርጉት።
ወደ አንተ እመጣለሁ። መስፍኔ።
ይኸውልህ አሁን እዚህ ጋር እናንተ ምንም ነገሩን እየበጠበጣችሁ እኛ ጨርሰነዋል፣ ያለውን ነገር ጨርሰናል። በይቅርታ መፈታት ካለበት ይፈታል፣ ካልሆነ
መብረቁ፣ ሌላ ነገር ልጠቁምህ።
በቃ አሁን አብራ ሞልቶልሃል 1000። እስቲ ቪዲዮ አብራ መብረቁ በትልቁ አድርገው።
አደርገዋለሁ፣ ችግር የለውም። ይስማ መስፍኔ ይናገር፣ አደርገዋለሁ፣ አስከፍተዋለሁ።
ልጅቷም ካለች social media ላይ አምጣት።
ተረጋጉ፣ ሀሳቡን ይጨርስ። Mute አታንሱ guys። ልንስማማ ስንል
Do you swipe cash?
በሰላም ይፈታ ከሆነ ይከፍታል፣ በሰላም የማይፈታ ከሆነ ባይከፍትም ችግር የለውም። ቀጥል መስፍኔ ቀጥል።
እኔ አሁን ልጁ እዚህ ውስጥ ካለ ሰምቷል። ዋናው ማንነቱ መታወቅ ነው። ልጁን መለመንም አያስፈልግም። ያዋጣኛል ካለ የፈለገውን ያድርግ። ምንም መለመን አያስፈልግም።
ይቅርታ ይቅርታ። አሁን ብልጽግና የሚለው account እዚህ ጋር አሁን ነገር አትረብሽ። እዚህ ጋር ያዋጣኛል ብለህ ምናምን ሳይሆን ጥፋቴን አምኜ ይቅርታ ልጠይቅ መጥቻለሁ አይደል? ለምኑኝ ምናምን አላልኩም ማንንም። ለዛ ነገሩ መፈታት ካለበት ይፈታ። ሌላ ነገር አይደለም። እዚህ ጋር የምናወራው መፈታት ካለበት አሁን ይቅርታ ልጠይቅ
Oromoo waan jettee mammaakte beektanii? Oromoo waan jettee mammaakte.
ጀመራችሁ እንግዲህ ሳይፈቀድላችሁ mute አታንሱ please። አንተ ስታነሳ ያኛው ያነሳል፣ ያኛው ያነሳል። ኧረ አላህን ፍሩ። መስፍኔ እያለ ያለው ምን መሰለ? ጥፋተኛ ነኝ፣ ጥፋቴን አምኛለሁ፣ ይስተካከል።
ቆይ መብረቁ፣ አንድ ሰው ጥፋተኛ ነኝ ብዬ በራሴ እጅ መጣሁኝ አይደል? ጥፋተኛ ነኝ እንዲህ እንዲህ አጥፍቻለሁ፣ በራሴ እጅ መጣሁኝ። ሲጀመር ከቤተሰብ ከእህቷ ጋር ምናምን ጨርሻለሁ already ሚዲያ ላይም፣ ምክንያቱም ነገሩ ሚዲያ ላይም ስለወጣ የሚዲያንም ሰው መጠየቅ አለበት ተብዬ የሚዲያንም ሰው እናንተ በአንተ account ነው ይሄ ነገር viral እየወጣ የነበረው። እናንተንም ይቅርታ ልጠይቅ መጣሁኛ። ይቅርታ ከማለት ውጭ ምንድን ነው አሁን? እስኪ ምንድን ነው መፍትሄው?
አሁን ከእህቷ ጋር ጨርሰሃል?
ይቅርታ አይደለ? አንድ ሰው ካጠፋ ይቅርታ አይደለ?
ከቤተሰብ ጋር ጨርሰሃል?
ጨርሻለሁ። አሁን ራሱ ድጋሚ አውርተን የመጣ ነው። ጨርሻለሁ already ከእህቷ ጋር።
በቃ ጥራትና ጨርሱ። አሁን ጥራትና አንድ ቃል ጨርሱ። እናንተ እኛ ጨርሰናል።
በቃ ከጨረሱ ምንም ማራገብ አያስፈልግም።
ይኸውልህ ከእህቷ ጋር ምናምን ጨርሻለሁ። አሁን ሚዲያ ላይ ያለውን ነገር በዛው ይዘጋ። ሚዲያ ላይ ያለውን ነገር ስለተባለ ነው አሁን አንተ ጋር ድጋሚ መብረቁ እዚህ ቤት ስለሆነ የ case የተያዘው እዚህ ቤት መጨረስ የፈለግኩ። ለዛ በቃ ከእሷ ጋርም ጨርሻለሁ። ከእሷ ከቤተሰቧ በላይ ማንም የተጎዳ የለም። እዚህ ጋር ሚዲያ ላይ የምንጫወትም ከእሷ በላይ ማንም የተጎዳ፣ እሷ ይቅርታ ያለችው ሌላው እዚህ ጋር እንትን ቢል የሆነ ነገር ማጋጋ
ቆይ መብረቁ፣ 30,000 ብሩን በምን መልኩ ነው የተቀበላት? እስቲ ተናገር። 30,000 ብሩ
አይመለከተንም። ምን ያክል ያለችው ምንድን ነው? 30,000 ብሩ በፍቅር እያለች ለእህቱ ማሳከሚያ በላይ የሰጠችው ነው። አብረው
በቃ እሱ ምን ታዲያ በፍቅር የሰጠችው
ብሩን እፈልጋለሁ ካለች
እና ያ ነው አሁን እዚህ ጋር ነገር
መጠየቅ ያለበት አሁን እህቱ ጋር ተስማምቷል ጨርሷል ከሆነ ትምጣና አዎ ተስማምተናል ዝጉት ካለች ላይ ዘግተን እንወጣለን። እኔም ቃል ገብቼ እወጣለሁ።
ትምጣ መብረቁ፣ ልጅቷ ትምጣ።
ልጅቷን ይበላት አሁን ጄሪ በቃ አንድ ቃል ነው።
እሺ አንድ ነገር ልበል እዚህ ጋር።
ጻፊና ወደ ላይ
Oromoo waan jettee mammaakte.
ጥፋቱን ሰው ልጅ አውቆ መመለስ ትልቅ ነገር ነው። ፍርድ ቤትም ቢሆን ይቅርታ ነው የሚያልፈው እና ልጅቷ ራሷ የፎቶ ባለቤት ራሷ ብትወጣ ፌስቡክ ላይም አለ by the way እኔ ፌስቡክ ላይ ነው ያየሁት። በ bio እንትን በዌትሳፕ ያወራችሁ
ነገራችን ላይ እንትኑ በጣም ፌስቡክ ላይ ያለው ያው viral ወጥቷል ቪዲዮ ይመስለኛል። በተለይ ይሄ መብረቁ ቤት
እኔ ፌስቡክ ላይ ነው ያየሁት እና ትናንት የፈለኩት
ድምጿ ነው እንጂ ቪዲዮ አልወጣም። ልጅቷ ከአንተ ጋር ስትለምን ነው ድምጿ የወጣው።
እኮ ድምጿን የወጣው ሌላ ነገር የለም። ሲጀመርም ቪዲዮ የተፖሰተ ምናምን የለም። ስትለምን እሱ ድምፅ ነው የወጣው። በዛ case ነው ይሄ የተያዘው።
አንተ ፎቶን እለቃለሁ ያልከውን ቀድሞ ጓደኛ የሚሆን እህት የሚሆን እሷን አምጣት እስኪ ደግሞ።
እሷ የለችም። እሷ ስልክ አትጠቀምም አሁን በዚህ ሰዓት እሷ ስለሌለች እህቷ ወኪል ሆና ቅድም መታ አውርታ ነበር።
ጀሪ ትምጣ፣ አታጋኑት። ጀሪ ትምጣ።
Okay፣ እህቷን አምጣትና እህቷ ደግሞ
Masfine ila dubbii tana naa itti Masfine afaan Amaaraatiin.
ለምንድን ነው የቀረው? ይውጣ፣ በቪዲዮ ይውጣና ከጨረሱ የሚጨርሱ ችግር የለብንም። እኛ ግን በቃ
ይወጣል፣ ችግር የለም።
ቆይ አንዴ እሺ ላውራ ወንድም አለም አንተ ቲክቶክ ቆይ እሺ አንዴ Masfine mee afaan Oromootiin mammaaksa wayii mammaaka kan afaan Amaariffaatiin naa
መማካ ተይ፣ መማካ እዚህ ቦታ አይሰራም።
ቆይ ቆይ reefu sirna qabanne dhagayi, reefu sirna qabanne Eega xumuruu geenne nu harkaa balleessan dubbii sana jechuudha. Mucaan kun reefullee dhufe ani gara isaa goreetii miti. Ani osoo agartee namni haa ajjeefamu jedhee tokkoffaa namni harka baasu ana. Namni waan akkanaa dalagu jechuudha. Mucaan eega ammoo badiitii amana jedhe. Ilala teessoorraa namaa ol ka'an malee sirnarraa namaa ol hin ka'an. Sirnaan ani kunoo balleessee jira jedhee nama dhufe. Akkamitti ati dhuftee asitti dhuftee akka dubbiin tun badu dalaguun sirrii miti.
Waliigallee
ይህ ነገር እንዲጠፋ መስራት ትክክል አይደለም።
ያው አሁን ተግባብተናል እኮ ልጁ እህቱን ይጥራ፣ እህቷ ጋር deal ያደረጉትን ልክ ነህ፣ ተግባብተናል። ከዚህ በኋላ ይሄ ነገር አልቋል የምትለውን የቤተሰቧን እንስማ። ከዛ በኋላ ሊጮህ የፈለገ ይጩህ። ዋናው
መስፍኔ ቆይ ልጨርስ። እሺ ወንድሜ በእናትህ መስፍኔ ልጨርስ። መጀመሪያ ይህን ነገር ያዝነው እኛ ነን። ቆይ እኛ ይዘን ይህን ነገር እኛ ይዘን ልጁ ጥፋቱን ካመነ በኋላ በቃ ነገሩን ወደ እርቅ እየሄድን እያለን ሌላ ሰው መጥቶ የእሱ አጋር አደረጉን። የእሱ አጋር አይደለም፣ የእሱ አጋር አደረጉን እኮ። እሱ ጥፋቱን አመነ፣ በቃ ካመነ ተውታል። የእሱ አጋር አደረጉን ነው።
አለፈ። ዳንጋ ሮሮ አታብዛ። ቆይ አሁን መጨረሻ ላይ ደርሳችኋል። እነ መስፍኔ ብልጽግና ጥሩ አካሄድ እየሄዱ ነው። ልጅቱን አምጡና ጨርሱ። ያለፈ አለፈ እኮ ሮሮ አታብዙ።
በቃ እሱ ነው። ልጅቷ ትምጣ።
ያቆርጥ ነው። የተጋጨ ተጋጨ፣ የተማታ ተማታ፣ ሄደ፣ አለቀ።
ልጅቷ ካለች
ለወደፊቱ እድል ይግጠመው ነው። የመታ መታ፣ የተመታም ተመታ።
በመጀመሪያ ደረጃ ያንን ቪዲዮ እሱ ራሱ መስክሯል። ፌስቡክ ላይም ቲክቶክ ላይም viral ያወጣሁት እኔ ነኝ አይደል?
አዎ።
ሽምግልና ተገናኘን አይደል? ልጁ በአንተ ሚዲያ viral ስለወጣ ነው አንተ ጋር የመጣሁት አለ አይደል? እሺ ጥሩ፣ እህቷ ትምጣ፣ ተስማምተናል ካሉ አስማምተን መሸኘት ነው።
በቃ እዚህ ይሄ ነው መብራት።
ጥሩልን።
ያ በራሳችሁ ቤት ጨርሱ። ከዛ ውጭ ያለውን moderator ኦች ሰው mute አታድርጉ፣ ሰው አታስወርዱ፣ አላህን ፍሩ። መስፍኔ እዚህ ጋር የማከብረው ወንድሜ ነው። እዚህ ጋር ዳንጋ አለ፣ ተኩማ ቄሮ፣ ሁላችንም እዚህ ጋር በደንብ ክብር አለን። ልጁም አክብሮናል። Follower ኡስ ገና ነው፣ አያስከፍተውም። ቢያስከፍተው እኔ ስልክለት መክፈት ይችላል። ወርዶ ካልተመለሰ የሚያስከፍተው አይመስለኝም። Follow አድርጉት። በቃ ልጁ ጋር አሁን ሰላም ሆነናል። በቃ ልጁ ቪዲዮውን በማህተቡ፣ ክርስቲያን ከሆነ በማህተቡ ምሎ፣ ሙስሊም ከሆነ በአላህ በቁርአን ቃል ምሎ ቪዲዮዋን ሊያጠፋ ይስማማል። አስታርቀን እሷም ወደ ህይወቷ ትመለሳለች፣ እሱም ከዚህ ይማራል ማለት ነው። ሌሎች ሴቶችም ካላችሁ ከዚህ ተማሩ። አለቀ። አሁን አጀንዳ እንዳጎቱት።
ልንገርህ መብረቁ፣ እኔ አንድ ነገር ልንገርህ። ቀነኒ እህታችንም ይኸው በልጄ ነው የምምልልህ። የእሷም እድል እንደዚህ የነበረ ጉዳይ ነው። እኛ case ኡን እናውቀዋለን። ህይወቷን ያጣችበት የቤተሰብ ጉዳይ ሆኖ ወጥተን መናገር አቅቶን ከብዶን የቤትን ጓዳ እንዴት አውጥተን የሚዲያ መጠቀሚያ እናድርግ ብለን እንጂ የቀነኒ እህታችንም case ይሄው case ነው። ልንገርህ አሁን ሰው አንዱ አለም ቀነኒ ከዚህ በፊት የማ ጓደኛ እንደሆነች ከማ ጋር እንደነበረች እስኪ አንድ ሰው የሚያውቅ ሰው አለ? ከሚጮህ ከማ ጋር ነበረች ቀነኒ ከዚህ በፊት? የዚቹ አይነት ልጅ እድል ቀነኒን ገጥሟት ነበር፣ ግን ሚዲያ ላይ አልወጣም። ግን ልጅቷ በህይወቷ ስትሰቃይ ነበረ። በእንደዚሁ አይነት ምን አይነት ጊዜ ምን አይነት ዘመን ላይ እንደደረስን ይህ public media እግዚአብሔር እንደው ወይ ሁላችንም በጠረገ ወይ እሱም ከኛ ዓለም ላይ በጠረገ። እኔ በጣም በቃ እንትን የሚለኝ እሱ እኔ ሰው ዝም ብሎ ብቻ ያገኘውን ገመድ ይዞ የሚጮውበት ጊዜ ችግሩን ከጀርባ ከመነሻ ከማጥናት ምንድን ነው ከማለት እኔ በጣም በጣም እኔ ሴት ልጅ አለችኝ የምወዳት፣ በሴት ላይ የሚደርሰው ነገር በጣም ነው የሚከፋኝ። ግን ደግሞ አንዳንድ ጊዜ ወንድ ላይም እውነታ ሳይታወቅ ወንድ ላይ መፍረድ ደግሞ ወንጀል ነው። ወንድ ላይ ብቻ በቃ ሴት ስለሆኑ ሴቶቹ ስህተት የለም ወንዱ ብቻ ነው ስህተት ያለው የሚለውም አመለካከት አንዳንድ ጊዜ ጥሩ አይደለም፣ ጥሩ አይደለም። እሱም በደንብ መጠራት አለበት።
ከመሰረቱ
አንድ ነገር አምናችሁ ከሰራችሁ ሴቶቻችን አንድ ነገር አምናችሁ
እንዲህ ነው ብዬ ነገሩ ማውራት አልፈልግም፣ እንዲዘጋ ስለምፈልግ ነው እንጂ አሁን ብልጽግና ያለው ትክክለኛ ነገር ነበር።
በጓደኝነት በምናምን አድርጋችሁ
ምንድን ነው መነሻው የሚለውን ማጣራት አለብህ። የሆነ ሰው አንድ ሰው መፈልጎ መጥፎ አይሆንም። በነገራችን ላይ ልንገራ የሆነ ሰው ፈልጎ የሆነ ሰውን መጥፎ አይሆንበትም። ምንድን ነው መነሻው፣ ምንድን ነው መሰረቱ ብሎ የጠየቀኝ የለም። የኔ ጥፋት ብቻ ስለታየ ነው።
ያው case ኡን አንተ ነው የምታውቀው። እሱ ከባድ ነው።
አሁን ያን ሁሉ ነገሩ ስላለቀ ያን ሁሉ ሊያስረዳ አልፈልግም።
ያው እሱ የራሳቸው ምስጢር ነው። የራስ ምስጢር አይወራም እና
አይደለችም አይደል? ጓደኛ ነች አይደል? ጓደኛ ከሆነች ራሱ እኮ እሷም ቪዲዮ በቪዲዮ ለአንተ መላኳ እኮ ስህተት እኮ ነው። አንተ ብቻ አይደለም እዚህ ጋር የምትጠየቀው፣ እሷ ራሱ የፈለገ ፍቅር ቢሆን እየቀረጸች መስጠት ለአንተ ይሄ ራሱ እሷ እኮ አንተ ላይ ብቻ እኮ አሁን ያንተን ክፋት ነው እንጂ እያመዛዘን ያለ ነው እኮ፣ እሷም እኮ አጥፍታለች።
ሁላችንም ስህተት አለብን።
አዎ፣ ሴቶችም እንደዚህ አይነት ድርጊት ላይ ራሳቸውን መቆጠብ አለባቸው።
መፍራትም የለባቸውም። አሁን በዚህ ላይ ሴትም ያሸማቀቃቸው ነው። አንድን ነገር ማወቅ ያለብን ነገር በዚህ social media ላይ አንድ ሴት ልጅ እኔን አምና አንድን ነገር ካላከችልኝ እኔ ነጋ ነው እኔ ነኝ ከለጠፍኩኝ እኔ ነኝ የሚዋረደው እንጂ እሷ አይደለች። ያቺ ሴት መንገደኛ አይደለችም።
እሱ ልክ ነህ። ከለጠፍክ አንተ ነው የምትዋረደው።
አዎ፣ እኔ ነኝ የሚዋረደው እንጂ እሷ ሴት አይደለችም። እሷ ማን እንደሰጠች ታውቃለች። የሴቶችም እንትን አታጡ። አሁን የትም ቦታ ላይ አንድ ሴት አምና ወደ እኔ ከላከችልኝ የኔ ያ ነገር ወይም ገንዘብ ፈልጌ ወይም ቁሳቁስ ፈልጌ post አረጋለሁ ካልከኝ አርጎ ግድግዳ ላይ ለጥፍ በሉት። ያ ወንድም ማለት ነው። ሴቶች ከስር ያላችሁ ሴቶች ያመናችሁን ሰውን የምታውቁትን ሰውን ጓደኝነት ይዛችሁ ወይም ትዳር አጋራችሁ ሆናችሁ እናንተ ንጹህ ከሆናችሁ አንድ ወንድ ጋር ፎቶ ልካችሁ ገንዘብ አምጪ የተለያየ ነገር አምጪ ካለ ግድግዳ ላይ ለጥፎ በሉት። ወይም ደግሞ ሄድና ቤተ መንግስት ለጥፎ ወይም አደባባይ ላይ ለጥፎ በሉት። እንዳትፈሩ። በዚህ የሚያሸማቅቋቸው በዚህ ገንዘብ የሚያገኙበት ምንም አይነት ምክንያት የለው። አትፍሪ፣ ሴቶች እንዳፈሩ።
እድል መስጠት የለባቸውም ሴቶች። ቢቻል ወደ ህግ መሄድ አለባቸው። ህግ ደግሞ ማንንም ይጠይቃል። አንድ ሰው ያለ ፍላጎቱ ፎቶ የሰው private case ቢለጥፍ የትም ዓለም ላይ ቢቆይ ባለበት ሀገር በህግ ይጠየቃል።
ምንም ልንገራችሁ፣ በነገራችን ላይ እኔ የምለው እሱን ነው። እህቶቻችን በፍጹም በፍጹም የፈለገ ነገር ቢመጣ ይሄ እንትንሽን እለቃለሁ ብሎ ድራማ በእህቶቻችን ላይ ለሚጫወቱ ወንዶች በፍጹም ልቀቅ፣ አሁን ልቀቅ፣ በአደባባይ በሉ። ምንም የሚያሳፍር ነገር የለም። ፈጣሪ የፈጠረ ፈጣሪ
በህግ ይጠየቃል እንጂ እሱ ነው መቀመቅ
አትፍሩ ነው። እኔ ለእህቶቻችን የምለው አትፍሩ ነው የምለው። ምን
ላችሁ አሁን ይኸውልህ በህግ ምናምን የምትለውን ይኸውልህ አንድ ነገር ልንገርህ፣ ቆይ እዚህ ጋር ስማኝ። እኔና ቤተሰቦቿ ጨርሰናል። በህግ ምናምን የምትለውን እሱም በህግ ልትሄዱ አሁን ልጅቷ ትምጣ።
አንተን አይደለም አንተ
የሚመጣውን ነገር
ነገሩ ነው። ለእህቶቻችን የሰጣን ነው። ለአንተ ጉዳይ
ይኸውልህ
እኛ ለእህቶቻችን ነው ምክር የምሰጠው ስላለ
አንተ በሽምግልና እየጨረስክ ነው።
የአንተ ጉዳይ ያለቀ ነው። የአንተ ጉዳይ አይደለም። የሌሎቹም እህቶቻችን for example እኔ አንድ ጓደኛ ሴት